እንግዲህ የተደበቀውን እውነት በመጨረሻ አገኘች። ማወቅ የምትፈልገውን ነገር እንግዲህ በመጨረሻም ቢሆን አውቃለች ማለት ነው። እዚች ጋ እንግዲህ ሉሉ ሉልሻ ግራ ግብት ብት ብሏታል። ኤፍራታ ተገኘች፣ ኤፍራታ ተገኘች ማለት እኔ ያልቅልኛል ብላለች። ምክንያቱም ኤፍራታን እንዴት እንደምታሰቃያት እንደነበረ ሁላችንም አይተናል። እሷ ሴት ሆና በሴት ላይ የአይን አይል ግፍ ስትሰራ የነበረች ደብር ስትል ምንም የምታደርጓ ሉሉ ማለት ነው እኔ ማለት ነው። እሷ ልጅ በጣም ነው የምታስቀኝም ታዝናናኛለችም። ጭካኔዋን በጣም ነው የሚያስጠላኝ። እንግዲህ ኤፍራታ ከዚህ በፊት እኔ ከዚህ ቤት ከዚህ ባልወጣ ይሻላል፣ ከወጣው ግን ያልቅልሻል፣ አንቺን እበቅልሻለሁ ብላት ነበረና እንግዲህ ያፌት የኤፍራታ እንደ ጠፋች ወይም ሲነግራት እንዴት እንደሆነች እንግዲህ ሁላችንም ተመልክተናል። አለቀልኝ በቃ ምክንያቱም ከዚህ ከወጣው አንቺን አለቅሽም እበቀልሻለሁ፣ ከዚህ እንዳልወጣ ጸልይ ብላት ነበረና ሰላም ውድና የተከበራችሁ የእኔ ቤተሰቦች እንዴት ናችሁ? እኔ ያለሁላችሁ እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ subscribe አድርጋችሁ ተቀላቀሉ የአረግ ቤተሰቦች። እና ሄፉዬ እንግዲህ በመጨረሻ እውነቱን ለማወቅ እየተጠጋጋች ባለችበት ሁኔታ የናታን ያፌት ቤት እንግዲህ እንደምንም ብላ ፈታ ከማምለጥ ይልቅ እንግዲህ ማን ነው የደበቀኝ? ማን ነው ማንነቱ ማወቅ አለብኝ። ማን ነው ሴትነቴን ያረከሰው? ማን ነው እንደዚህ እንደሆን ያደረገኝ? ያን ሰው ማወቅ አለብኝ በሚል ቤቱን እንግዲህ ስትበረብር ነበረና ቤቱን በምትበረብርበት ሰዓት ደግሞ እንደ አጋጣሚ ሆኖ ያፌት ጃኬት ውስጥ ቁልፍ አገኘች። ያንን ቁልፍ እንግዲህ ከፍታም ማሳቢያ ከፈተችበት ስትከፍትም እንግዲህ ያላሰበችው ነገር ነው የገጠማት እንዳየነው። ምክንያቱም የአባቷን የሞተ ቀን የተለበሰው ሸሚዝ ቁልፍ ተመሳሳይ የሆነ ሸሚዝ ላይ እንግዲህ ተመሳሳይ ቁልፍ አየች ማለት ነው። ይህናም ደግሞ እሱ አልፎ ተርፎ የአባቷንም ስልክ አግኝታለች ኤፍራታ ማለት ነው። እና የአባቷ ስልክ ከተገኘ ደግሞ ብዙ ነገር ይታወቃል። ምክንያቱም ያኔ የአባቷ ስልክ ውስጥ ብዙ ነገር ያለ ትዝ ካላችሁ ቤዛ እንኳን የእናቱ እንኳን ቤዛን ለማግባት እየወሰነው በአባቷ ስልክ ውስጥ ባለው ማስረጃ ወይም ደግሞ ቤተሰቦች ኃጢአት ሰርቶ ቤተሰቦች የሆነ ነገር ቤተሰቦች ሙላ ቤተሰቦችን የሚያጠፋ ነገር እዚህ ውስጥ አለ ብሎ እንግዲህ የቤዛ አባት ናታንን ሲያስፈራራው ነበር። ልጄን ቤዛን ካላገባሃት አንተንም ሆነ ቤተሰቦችን የሚያጠፋ ነገር እኔ ጋር አለ ብሎ ሲል ነበር እና ያኔ ደግሞ በስልኩ ነበር ያሳየው። እና እንግዲህ ያን ስልክ ለምን ሰውየውን ገሎ ያን ስልክ ለምን እንደወሰደ አናቅም። ነገር ግን ናታን ደግሞ የኤፍራታን አባት ስልክ የወሰደው ሰው ቢገኝ እኔ ነፃነቴን አውጃለሁ ብሎ ነበር። ኤፍራታ ግን እንግዲህ እዛ ቤት ውስጥ ስትበረብር የአባቷን ስልክ አግኝታለች። በዛ ላይ ደግሞ የአባቴ ገዳይ ነው የኔን ሕይወት ያበላሸው ሴትነቴን ያረከሰው ብላ በቃ ኤፍርዬ በጣም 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 እንትን ስትል ነበር። ይሄ እንዳለ ሆኖ ደግሞ ናታንን እንግዲህ የሚስትህን ሀብት በእኔ ስም አዟዙርና ኤፍራታን ጨረቃህን እለቅልሃለሁ ብሎት ነበረና እንግዲህ ናቱም ለሄፉዬ ስል ምንም ነገር ያደርጋል እና የባለቤቱንም ንብረት ለሱ ሊሰጥ ብሎ ነገር ግን በመጨረሻ ያው ሳይስማሙ ቀርተው ጭራሽ ቱቦ ውስጥ አውጥተው ጥለውታል ናቱ ማለት ነው። ነገር ግን የኤፍራታ ማምለጥ አልቻለችም ከዛ ቤት ማለት ነው። ድጋሚ እንግዲህ ያፌት ይይዛታል። ምክንያቱም እዛ ቤት ውስጥ እንግዲህ እውነቱን ለማወቅ ስትንጎዳጎድ ድጋሚ ለማወቅ ስትንጎዳጎድ ድጋሚ ያፌት ያገኛታል። ቀስ ብላውም ታገኘዋለች። ነገር ግን እንደዛም ሆኖ ምታመልጥ አይመስለኝም እኔ